عليكم ورحمة الله وبركاته። ኢንሻአላህ ዛሬ የማስታውሳችሁ ሰይጣን እንደምታውቁት የሰው ልጅ ቀንደኛው ጥላት ነው። إنه لكم عدو مبين፣ አላህ ሱብሓነሁ ወተዓላ ግልጽ የሆነ ጥላት ነው ብሎ ነግሮናልና ፈተኺዙሁ ዐዱዋ፣ ጥላት አድርጋችሁ ያዙት ብሎናልና እሱ የሚገባባቸው መንገዶች አሉ። በነዛ መንገዶች ገብቶ እንዳያሳስተን ከነዛ አንዱን አንስቼ ኢንሻአላህ ዛሬ አስታውሳችኋለሁ። የሸይጣን አደገኝነቱ የማይታይ ጥላት መሆኑ ነው። إنه يراكم هو وقبيله من حيث لا ترونهم ይላል አላህ። እሱና የእሱ ጀማዎች ያዩዋችኋል እናንተ በማታዩበት መንገድ ይላል። ጥላት ተደብቆ ተጠበቀህ ሳታስበው ነው የሚያጠቃህ፣ ይታወቃል። ሸይጣንም እንደዛ ነው። ሳናየው ሳናስበው ምንም ባልጠረጠርንበት ቦታ መጥቶ ነው አልሆነ ሜዳ ላይ የሚያወጣን፣ አልሆነ ወንዝ ውስጥ የሚያስገባን። እና እሱ እንዲህ አደገኛ ጥላት ተሆነ በምን በምን በኩል መጥቶ ነው የሰው ልጅ የሚያጠቃው የሚለውን ጉርቢያውን ምሽጉን ማወቅ አለብን። አንደኛው ኢትባዑል ሀዋ ነው፣ ዝንባሌውን መከተል፣ ስሜቱን ተከትሎ መሄድ። ነፍስያይቱ የምትፈልገውን ነገር ሰውየው ተከትሎ ተሄደ ለጥላቱ ለሸይጣን አመችኗል። እንደፈለገ ነው የሚያሽከረክረው፣ ፈለገበት ወንዝ ነው ወስዶ የሚቀረቅረው። ወሀዛ የቁል ረሱሉ ሰለላሁ ዐለይሂ ወሰለም ሁፈት ናሩ ቢሸሃዋት፣ እሳት ዙሪያዋን ግርደዋ ነፍስ የምፈልገው ነው አሉ። ዙሪያው እዚሁ ዱንያም እኮ መከራ የሚያመጣባትን ነገር ነፍስ ተወደዋለች። የሚገርሙ ለምንድን ነው? ሸይጣን በዛ በኩል ገብቶ ያው የሰው ልጅ የእሳት ለማድረግ የሚሰራበት ጎዳና ነውና ነው። ለዚህም ነው አላሁ ጀለ ወዓላ ነፍስያውን ከስሜቱ ተዝንባሌው የከለከለን ሰው ደመወዙን ጀነተል መእዋ ያደረገው። ወአማ መን ኻፈ መቃመ ረቢህ ወነሃ ነፍሰ ዐኒል ሀዋ ፈኢነል ጀነተ ሂየል መእዋ ብሎ ያስቀመጠው እንዲህ ቀላል ነገር ስላልሆነ ነው ማለት ነው። እና ዝንባሌውን መከተል ስሜቱን ማምለክ አደገኛ የሆነ ወንጀል ነው። አደገኛ የሆነ ሰው ልጅ የሚያጠፋ የሆነ ነገር ነው። إن الله تبارك وتعالى عندما ركب الهوى في الإنسان خلق له عقلا። አላህ በሰው ልጅ ላይ ስሜትን፣ ፍላጎትን፣ ዝንባሌን ሲያደርግ ዝም ብሎ ዝንባሌን ብቻ አድርጎ ለዛ የሚከለክል ነገር ሳያደርግልን አልቀረም። አቅል የሚባልን ነገር ጥሩና መጥፎን የምንለይበትን ነገር ፈጥሮልናልና ሊየኩነ ዐለይሂ አሚራ ይላል። በዛ በስሜታችን ላይ አሚር እንዲሆን ማለት ነው። ወለሁ ቃይዳ መሪ እንዲሆነው፣ የማይበጀውን እንዳይሰራ የሚበጀውን እንዲሰራ እንዲያስተነትንበትና እንዲመራ አቅልን አድርጎለታል አላሁ ጀለ ወዓላ። ወቃለ በዕዱ ልዑለማ ረከበ አላሁ ልመላኢከተ ሚን ዓቅሊን ቢላ ሸህዋ ይላሉ። ዑለሞች እንደሚሉት መላኢካን አላህ ሲፈጥረው ዓቅል አድርጎለን ነው የፈጠረው፣ ስሜትን ግን አላረገለትም። ወረከበ ልበሃኢመ ሚን ሸህወትን ቢላ ዓቅል፣ እንስሳን ደግሞ ስሜት ብቻ ነው ያደረገለት፣ ዝንባሌ ፍላጎት ብቻ ነው የሰጣቸው። ዓቅል የሚባል እንደምታውቁት ማላ ዓቂል ይባላሉ። ለዚህ ተብሎ ዓቅል አላረገላቸውም። ወረከበ ብነ አደመ ሚን ኪለይሂማ፣ እኛን ግን የሰው ልጅ ሲፈጥረን ዓቅልን አድርጓል፣ ዝንባሌን ይሄ ሀዋ የሚባለውን ነገር ፍላጎት፣ ዝንባሌ የሚባለውን ነገር አድርጎልናል። እንግዲህ ልብ በል ተየት እንደምትመደብ ልታውቅ ይገባል። ፈመን ገለበ ዓቅሉሁ ዓላ ሸህወቲሂ ፈሁወ ኸይሩ ሚነል መላኢካ። ታዲያ ሰውየው ዓቅሉ ስሜቱን ታሸነፈለት ከመላኢካ ይበልጣል። ምክንያቱም መላኢካ መጀመሪያውንም ስሜት የላቸውም፣ ዓቅል ብቻ ነው ያላቸው። የሚፈታተናቸው ነገር የለም ማለት ነው። ስለዚህ አንተ የሚፈታተንህ ነገር እያለ፣ የተለያየ የሚወሰውስህ የሚያስቸግርህ ነገር እያለ ያን ፈተና አሸንፈህ ተወጥተኸው አቅልህ ታሸነፈልህ ተመላይካ መብለጥህ የማይቀር ነው። ومن غلبت شهوته على عقله فهو شر من البهائم። ግን በተቃራኒው ስሜቱ ዓቅሉን ታሸነፈ እሱ ተንሰሳ የከፋ ነው። إن شر الدواب عند الله الصم البكم الذين لا يعقلون ይላል። إن شر الدواب عند الله الذين كفروا فهم لا يؤمنون ይላቸዋል። ተንሰሳበት أولئك كالأنعام بل هم أضل أولئك هم الغافلون ይላቸዋል الله جل وعلا። እንዲህ ያሉትን ሰው ማን ነው? ስሜታቸው አቅላቸውን አሸንፎ አቅል ጥሩ ነገርን ከመጥፎ የሚለይበትን እያሳየው ስሜቱ አሸንፎት በስሜቱ ጎዳና ከተጓዘ የእሳትን ግርዶ የሚሰራ ከሆነ ይሄ ከእንስሳ በታይ ነው። ለምን ብትሉ ግልጽ ነው። እንስሳ አቅል የለውማ መጀመሪያውኑ ያን ነገር የሚለይበት። አንተ አቅል ተሰጥቶህ ያን ነገር ሳትለይ እዛ ቦታ ተሄድክ፣ ይሄ ምንም የሚያጠራጥር ነገር የለውም። ቃል አቡ ደርዳ ረዲየላሁ ተዓላ ዐንሁ፣ አቡ ደርዳ የሚባሉት ታላቅ ሰሓቢይ እንዲህ ይላሉ፣ إذا أصبح الرجل اجتمع هواه وعمله وعلمه። አንድ ሰው የጠዋት ሲነጋሉ ዝንባሌው፣ ስራው እና እውቀቱ ማለትም አቅሉ ይሰባሰቡና فإن كان عمله تبعا لهواه ስራው ዝንባሌውን ተከትሎ የሚሄድ ተሆነ فيومه يوم سوء፣ ያ ቀን ለዛ ለሰውዬ መጥፎ ቀን ነው፣ የሚያጠፋው መንገድ ስለሆነ እየተከተለ ያለው። وإن كان عمله تبعا لعلمه ስራው ማነው ስራው ዒልሙን ተከትሎ የሚሄድ ተሆነሳ አቅሉን ተከትሎ ቁርአን ሐዲስ የሚለውን ተከትሎ ተሄደ فيومه يوم صالح ያ ቀን ሷሊህ የሆነ ለሱ ጠቃሚ የሆነ ቀን ነው ይላሉ። كل الناس يغدو فبائع نفسه አሉ ነቢ صلى الله عليه وسلم። ሁሉ ጊዜ ጧት ጧት ሰውየው ነፍሱን ለገበያ ያቀርባታል አሉ። ነፍሱን ይሸጣታል። ተሁለት አንዱ አይቀርም። ማን ነው فمهلكها ላላ እስቲ ያስታውሱኝ ሐዲስ فمعتقها أو موبقها ድንገት መጥቶብኝ ነው። ወይ ነፃ ያወጣታል፣ ሀዋውን አሸንፎ ተዋለ ማለት ነው። ነፍስያውን መከልከል ተቻለ። فمعتقها أو موبقها ወይም ደግሞ ነፍስያው አሸንፎ ሸይጣን ተከትሎ የሚሄድ ተሆነ ያጠፋታል። ከሁለት አንዱ መሆኑ አይቀርም ይላሉ ነቢያችን عليه الصلاة والسلام። ኢዘን ዝንባሌያችንን ተመከተል መጠንቀቅ አለብን ላለመጥፋት። እብሊስ ይባላል ዲያብሎስ ጥላታችን። በእኛ ስበብ እንደምታውቁት ተጀነት ወጥቷል። በእኛ ስበብ ለእኛ አባት ለአደም ሱጁድ ውረድ ቢባል እምቢ ብሎ ነው ውጣ የተባለው አይደል? እሱ ደግሞ ውጣ በእኛ ስለተባለ لأغوينهم أجمعين ብሏል። ቀንደኛ ጥላታቸው ሁሉንም አጠማቸዋለሁ ነው ያለው። إلا عبادك منهم المخلصين የአላህ ልዩ ባሮች ብቻ ናቸው ከሱ የሚድኑት። ይሄ ጎበዝ እንዲህ ብሏል ይባላል። أهلكتهم بالذنوب فأهلكوني بالاستغفار። የሰውን ልጅ በወንጀል አጠፋኋቸው፣ እነሱ ደግሞ እኔን በእስትግፋር ገደሉኝ፣ በእስትግፋር አጠፉኝ ይላል። فلما رأيت ذلك أهلكتهم بالأهواء። ይሄን ያየሁ ጊዜ ማልዘልቃቸው ሲሆን አለ በዝንባሌያቸው በስሜታቸው አጠፋኋቸው ይላል። አደገኛ ነው ማለት ነው። ለእብሊስ ትልቅ መግቢያ ነው ማለት ነው። የሰውን ልጅ ዘርጥጦ የሚዘርርበት የሆነ ኃይለኛ ወጥመድ ነው። فهم يحسبون أنهم مهتدون فلا يستغفرون። ዝንባሌውን የሚከተል ሰው ትክክል ነኝ ብሎ ነው የሚያስበው። ትክክል ነኝ ብሎ ስለሚያስብ ደግሞ فلا يستغفرون ማርታ የማይጠይቅ በቃ እኔ ተገላገልኩ አለ። አያይዤው እርፍ ነው። وهم يحسبون أنهم يحسنون صنعا ይላል አልቁርአን። ዝንባሌያቸው የሚከተሉ ሰዎች በዚህ መልኩ ነው የገለ እነሱ መልካም ስራ እየሰራን ነው ብለው ነው የሚያስቡት ይላል። አደጋ ነው እና ዝንባሌ የሚለው ሰፊ ነውና ሀሳቡ በጥቅሉ ዝንባሌያችንን መከተል የለብንም። ولهذا روى أبو برزة الأسلمي رضي الله تعالى عنه أن النبي صلى الله عليه وسلم قال: إنما أخشى عليكم شهوات الغي في بطونكم وفروجكم ومضلات الهوى ይላሉ ነቢያችን صلى الله عليه وسلم። رواه أحمد والبزار والطبراني وصححه الألباني في الترغيب والترهيب። ነቢዩ ሙሐመድ صلى الله عليه وسلم بالمؤمنين رءوف رحيم ያላቸው አላህ የመሰከረልዎት፣ ለአማኞች ሩህሩህ አዛኝ ነው ብሎ የመሰከረልዎት ነቢይ صلى الله عليه وسلم፣ حريص عليكم የተባሉት በእናንተ ላይ ሂዳያ እንድታገኙ የሚሰስት የሆነ ነቢይ ነው ብሎ የመሰከረልዎት ነቢይ፣ ነቢዩ عليه الصلاة والسلام ለእኛ እንድንጠነቀቅ ተኛ በጣም የሚፈሩትን ነገር ነግረውናል። በእናንተ ላይ የምፈራው አሉ፣ አንደኛ ይሄ ሆድ የሚባል መጥፎ አለ። በሱ ድንበር ያለፈ ፍላጎትን ነው የምፈራው አሉ። በቃ ሆዱን መሙላት ብቻ እንጂ ሌላ ዓላማ የሌለው ሰው ማለት ነው። ነግቶም መሽቶም ለሆዱ የሚጨነቅ እንዲህ ያለ ሰው፣ ሆዱ የሚያስጨንቀው ሰው መጀመሪያም ተየትም ይምጣ የትም ፍጪው ዱቄቱን አንጪው ነው የሚሆነው። ሽዓሩ መገለጫው ይሄ ነው፣ ሌላ የለውም። መብላት ብቻ ነው። አላህ ይቆጣል፣ አላህ ይወዳል፣ ደንታ የለውም። እሱ ብቻ ሆዱ ይዘዘው፣ ያገኘው አንስቶ መደርገም ብቻ ነው፣ መደልገም ብቻ ነው። መደርገም ሳይሆን መደልገም ብቻ ነው የሰውዬ ባህሪ። ይህ አደጋ ነው፣ በጣም አደጋ ነው። ያ ብቻ የለም፣ ታገኝም በኋላ እኮ ራሱ ሐላልም ቢሆን ሰውየው አበላሉን በገደብ ነው መብላት ያለበት። ጉራሾች ይብቃው የሰውን ልጅ፣ ያም እንደው ተዛ በላይ መጨመሩ ታልቀረ ለሶስት ይክፈለው ነው የተባልነው አይደል? እንደው እንደ ሆድ መጥፎ ዕቃ የለም ቢሞላው የሰው ልጅ የሚጎዳ ብለውናል ነብዩ عليه الصلاة والسلام። የለም፣ እሱ እስከ ልቅቱ ድረስ ነው የሚበላው። ይሄን በጣም እፈራለሁ አሉ። ይሄ ደግሞ ለዱንያም ለዲኑም ለጤናውም ለአኼራውም ነው የሚጎዳው። እንደምታውቁት ለዱንያውም ማባከን ነው፣ እንደ ሌላውን ተውትና ማለት ነው። ለዲኑም መዳከም ነው። በልቶ ተነስቶ አይሰግድም የፈለገው እንኳን ሌሊት ሊነሳ እሱ ቢሆን እንጃ ቀጥልበት እንዲሁ እያልክ ለዲኑም ለአኼራውም ይኸው ነቢ صلى الله عليه وسلم መጥፎ ነው እያሉ ነው። ለጤናውም ነቢ صلى الله عليه وسلم ባስተማሩ መልኩ አልበላ ብለን ነው ዛሬ በተለያየ በሽታ ተጠምደን ያለ ነው። የራሳችን የአመጋገብ ችግር ነው፣ አደጋ ነው። ሌላው የብልት አሉ ነቢ صلى الله عليه وسلم፣ የብልትን ድንበር ያለፈ ሸሪዓው ተፈቀደለት ውጭ የሚያሰማራ የሆነ ስሜትን ነው ምፈራላቸው አሉ። የቤቱም አይበቃው የቤቷም አይበቃት። والذين هم لفروجهم حافظون إلا على أزواجهم أو ما ملكت أيمانهم فإنهم غير ملومين ያልሆኑ ማለት ነው። فمن ابتغى وراء ذلك فأولئك هم العادون ውስጥ የገቡ አደገኞች ማለት ነው። ይሄን ነው እንፈራላችሁ እያሉ ነቢዩ عليه الصلاة والسلام። ለዚህ ብለው ነቢ صلى الله عليه وسلم ጀነት እኛ ሊያስገቡ ዋስትና ወስደውልናል። ተልብ ወለዳቸው የማይናገሩት ነቢይ عليه الصلاة والسلام በወሕይ ታጅበው የሚናገሩ ነቢይ፣ من يضمن لي ما بين لحييه وما بين فرجيه أضمن له الجنة አሉ። ምላሱንና ብልቱን ዋስትና የወሰደልኝ መጥፎ ላይ አይናገርባት መጥፎ ላይ ያሰራ ብልቱን ወንድም ቢሆን ሴት እኔ ደግሞ ጀነት ላስገባ ዋስ ነኝ ይላሉ ነቢዩ عليه الصلاة والسلام። እና አደገኛ ስለሆነ ነው። ومضلات الهوى ሌላ የዝንባሌ አጥማሚዎችን ነው ምፈራው አሉ። ያንተ ዝንባሌ ሐራሙን ይወዳል፣ ሽርኩን ይወዳል፣ ቢዲዓውን ይወዳል። ታው ማለት ታልቻልክ በጣም ነቢ صلى الله عليه وسلم ፈርተውልሃል። አደጋ ውስጥ እንዳትወድቅ ጥንቃቄ አድርግ። ሁሉ ነገር የተፈጠረው በዚህ በሐዋ በዝንባሌ የተነሳ ነው። ሰው መጥቷል። እሺ፣ መርሐባ። وقال بعض الحكماء العقل صديق مقطوع والهوى عدو متبوع። ዓቅል የሚባለው ነገር ይላል ዝንባሌው ላይ የተቋረጡት ወዳጅ ነው ይላሉ። በጣም ወዳጅ ነው፣ ግን ተቋርጠዋል፣ አልተጠቀምክበትም ማለት ነው። ዝንባሌ የሚባል ነገር ግን ጠላት ነው፣ ግን ሰው ተከትሎታል።
قال ابن عباس رضي الله تعالى عنه: ما ذكر الله عز وجل هوى في القرآن إلا ذمه። አብዱላህ ብኑ ዓባስ ምን አሉ? ይህ ሀዋ ዝንባሌ የሚባለውን ነገር በቁርአን ውስጥ ብዙ ቦታ ጠቅሶት ታይወቅሰው አላለፈም፣ በወቀሳ ነው የጠቀሰ ይላሉ። አደገኛ ስለሆነ ምን ይላል الله جل وعلا ሱረቱል አዕራፍ 176 ላይ? واتبع هواه فمثله كمثل الكلب إن تحمل عليه يلهث أو تتركه يلهث ብሎ ይናገራል። ያ አላህ ያ ያስተማረውን ዒልሙን ትቶ የዱንያ ጥቅም ያሸነፈውን ሰውዬ ሲገልጽ ማለት ነው። واتل عليهم نبأ الذي آتيناه آياتنا فانسلخ منها فأتبعه الشيطان فكان من الغاوين የተባለ ተመልከቱት። ሱብሓነላህ። فانسلخ منها ከሚያውቀው ውልቅ ብሎ ይወጣል አላህ። واتبع هواه ነው እንዲህ የሚለው እዛ በስተፊት ነው። فانسلخ منها فأتبعه الشيطان ነው። ሸይጣን ደረሳ ያደረገው ይለዋል፣ ያስከተለው። ደረሳ የሚለው የኔ ቋንቋ ነው። ያስከተለው። فأتبعه الشيطان فكان من الغاوين ተጠማሚ ሆነ ይልና فمثله كمثل الكلب إن تحمل عليه يلهث أو تتركه يلهث ይልና ለማንኛውም ምን ይላል እዛ ላይ? واتبع هواه። ያ ችግር የመጣበት በምንድን ነው ሲነግረን ዝንባሌውን የተከተለ የዚህ ምሳሌው فمثله كمثل الكلب እንደ ውሻ ምሳሌ ነው ብሎ ነው የሚጠቅሰው። ሌላም ቦታ واتبع هواه وكان أمره فرطا ይላል። የመካው መጥፎ ሰው ሲጠቅሰው የነቢ ስ ላ ሰለምን ቀንደኛ ጥላት ዝንባሌውን የተከተለ ነገር ዓለሙ ሁሉ ድንበር ማለፍ የሆነ ይለዋል الله جل وعلا። ومن أضل ممن اتبع هواه بغير هدى من الله። ማን ጠማማ አለ ዝንባሌውን እንደተከተለ ታላህ የሆነ መመሪያን ሳይዝ ይላል الله جل وعلا። ማንም ጠማማ እንደሱ የለም ይላል። ዝንባሌ መከተል በጣም አደጋ ነው ማለት ነው። ولا تتبع الهوى فيضلك عن سبيل الله። ነቢይ ዳውድን عليه السلام ምን አላቸው? ልብ ወለድህን እንዳትከተል ከአላህ መንገድ ያሳስትሃል። ልብ ወለድ መከተል ከአላህ መንገድ የሚያሳስት እንደሆነ ይገልጸዋል الله جل وعلا። وقال ابن مسعود رضي الله تعالى عنه: أنتم في زمان يقود الحق الهوى وسيأتي زمان يقود الهوى الحق። አብዱላህ መስዑድ እንዲህ ይላቸዋል ለታቢዑዎች ሲመክር ማለት ነው። ለታቢዕዮቹ ሲመክር እናንተ አሁን ሐቅ ዝንባሌን በሚመራበት ዘመን ላይ ነው ያላችሁት አለ። ሐቁ ዝንባሌያቸውን የሚመራበት የማይበጀውን አይበጅም እያለ ማለት ነው። እያጣራ የሚመራበት ጊዜ ላይ ነው ያላችሁት አለ። ወደፊት ግን አለ የእኛን ዘመን ነው ልብ ወለድ ሐቅን የሚመራበት ጊዜ ሳይመጣ አይቀርም ይላል። እኛ ያለንበት ሰዓት ነው። ሁሏን ነገር ተቁርአንም ሰማን ተሐዲስ እኛ በምንፈለጋት መጠምዘዝ ማለት ነው። ልብ ወለድ ሐቅን መምራት ማለት ይህ ነው። قال ابن السماك: كن لهواك مسوفا ولعقلك مسعفا ይላሉ። እንደው ተልብ ወለድህ ለመላቀቅ ተፈለክ እና እሱ በሚመራብህ መንገድ ላለመሄድ እንደው ፍቃደኛ ተሆንክ አሉ፣ ልብ ወለድህ የሚልህን ነገር ነፍስያ የምታዝህን ነገር ነገ ዛሬ እያልክ አታላት፣ አቅልህን ደግሞ እገዘ ይላሉ። አቅል ጥሩ ነገር ነውና የሚያዘው። وانظر ما تسوء عاقبته فوطن نفسك على مجانبته። አንድን ነገር ነፍስያ ስታመጣብህ የመጨረሻ የምታመጣውን መጥፎ ነገር አስታውስ፣ ልብ በላሉ። ከዚያ ያን ነገር ለመራቅ ራስህን አሸንፍ በማለት ይመክሩናል። ኢንሻአላህ በዚህ ዙሪያ ሰፋ አድርገን ለማየት ወደፊት ባለን ጊዜ ኢንሻአላህ እንሞክራለን። ለዛሬ ልቦለድን መከተል የሸይጣን መግቢያ ነውና ሸይጣን እንዳያጠመን እንዳያሳስተን እንጠንቀቅ የሚል ነው የሰጠሁት ምልክት።